በከተሞች የመኖሪያ ቤት ችግርን ለመቅረፍ መንግስት በተለያዩ አማራጮች ዜጎችን የቤት ባለቤት ለማድረግ ከሚያደርጋቸው ጥረቶች በተጨማሪም የመኖሪያ ቤት ኪራይ የተረጋጋና ኢኮኖሚውን ያማከለ እንዲሆን በአግባቡ ለመምራት የሚያስችል የመኖሪያ ቤት ኪራይ ቁጥጥርና አዋጅ ቁጥር 1320/2016 ከወራት በፊት በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። ለዚሁ አዋጅና ትግበራ በተዘጋጁ ረቂቅ መመሪያዎች ላይም የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ከባለድርሻ አካላት ጋር በመምከር የትግበራ ማስጀመሪያ ተካሂዷል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅና መመሪያው የአከራዩንም ሆነ የተከራዮችን ጥቅምና መሰረታዊ መብቶች ሚዛናዊ በሆነ መልኩ ለመፈጸም የሚያስችል መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ተናግረዋል።
የተከራዮችንና የአከራዮችን መብትና ጥቅም ያስጠበቀ ነው። ለአንዱ ያዘነበለ አይደለም። ተከራዮችም መብታቸው ምንድን ነው፣ ግዴታቸውስ ምንድን ነው የሚለውን ነገር ቁልጭ አድርጎ ያስቀመጠ ነው መመሪያችን ወይም ደግሞ ፌዴራል ያወጣው አዋጅ። አከራዮችም በተመሳሳይ መብታቸውንና ግዴታቸውን ያስቀመጠ ነው። ስለዚህ የሁለቱም ተጠቃሚነት ማዕከል ያደረገ፣ የሁለቱንም ተግባቦት ማዕከል ያደረገ መመሪያ ነው የወጣው። ለአንዱ side ያደረገ አይደለም መመሪያውም አዋጁ።
ከሰኔ 1 ጀምሮ እስከ ሰኔ 30 በየወረዳው የአከራይና ተከራዮች የውል ሰነድ ስምምነት እንደሚካሄድም ተገልጿል። ምዝገባው የነዋሪውን የስራ ሰዓት በማይጋፋ መልኩ እንደሚካሄድና በቴክኖሎጂ የተደገፈ እንደሚሆን የተናገሩት ኃላፊዋ ለዚህም ምቹ ሁኔታዎች በየደረጃው እየተከናወኑ መሆኑን ገልጸዋል።
እንደ እቅድ የያዝነው ከሰኔ 1 እስከ ሰኔ 30 ድረስ መዝግበን እንጨርሳለን ነው። በአንድ ወር ውስጥ መዝግበን መጨረስ አለብን የሚል ሀሳብም ስላለ በተለያየ የሚዲያ platform ና የተለያዩ ንቅናቄዎችን በመፍጠር ሰዎች በየቦታቸው በየወረዳቸው መጥተው እንዲመዘገቡ በዚህም አጋጣሚ ማሳሰብ እወዳለሁ። ይሄም አንዱ አማራጭ ስለሆነ ምናልባት አብዛኛውን የህብረተሰብ ክፍላችን ስራ ያለው ስለሆነ በስራ ሰዓት ወደ ወረዳ ወጥቶ መመዝገብ የማይችለው፣ እድሉ የሌለው፣ ቅዳሜና እሁድና ማታ ከ12 ሰዓት በኋላም አምሽቶ የሚሰራ እንደሆነ፣ ሌሎች ከሰኞ እስከ አርብ ማታም ቅዳሜና እሁድንም ጨምረን በአጠቃላይ ከሰኞ እስከ እሁድ የሚዘጋ ሰዓት እንደሌለ፣ ሙሉ ቀንና ምሽቱንም የምንሰራ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ።
የመኖሪያ ቤት ኪራይ ቁጥጥርና የአስተዳደር አዋጁና መመሪያው በአከራይና ተከራይ መካከል አልፎ አልፎ የሚከሰቱ አለመግባባቶችን ግልጽ በሆነ መመሪያ ለመፍታትና አስፈጻሚው አካል ተገቢውን ውሳኔ ለመስጠት እንደሚያግዝም ነው የከተማዋ አመራሮች የሚገልጹት።
ይህንን ደግሞ ለማስፈጸም ቅድም ላነሳው እንደሞከርኩት በየደረጃው ያሉ አካላት አሉ፣ ኮሚቴዎች አሉ። In case የሆነ ነገር happen ቢያደርግ እንኳን ይሄን ሊዳኙ የሚችሉ አካላት ደግሞ አሉ። Form የተደረገ ቅሬታ ሊቀርብ የሚችልበት አሰራር አለን። ቅሬታው የሚዳኝበት አሰራር አለን። ስለዚህ በዚህ መሰረት የሚዳኝ ይሆናል።
ህግ መኖሩ በህግ እንዲዳኙ ያደርጋል። በህግ መካከል የሁለቱም ሰዎችም በህግና በህግ ይዳኛሉ። ሚዛናዊ በሆነ ሁኔታ ለተከራይም ለአከራይም ሚዛናዊ የሆነ አስተዳደራዊ ለመስጠትም ለመንግስትም ምቹ ሁኔታ ስለሚፈጥር ለሁሉም ለመንግስትም ለሁለቱም ግለሰቦች ማለት ለተከራይም አከራይም በጣም አስፈላጊ አዋጅና መመሪያ መሆኑን ተረድቻለሁ።
የከተማ አስተዳደሩ የነዋሪውን የመኖሪያ ቤት ችግር ለመፍታት ዘርፈ ብዙ የልማት አማራጮችን በመንደፍ በርካታ ተግባራትን ሲያከናውን መቆየቱን የጠቀሱት የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ከመኖሪያ ቤት ኪራይ ጋር ተያይዞ ያልተገመተ የዋጋ ጭማሪን ለመቆጣጠር ሁሉም ባለድርሻ አካላት ፈጥነው ወደ ስራ መግባት እንዳለባቸው አሳስበዋል።
መስመር ማስያዝ፣ ስርዓት እንዲይዝ ማድረግ፣ እንዲታገዝ ማድረግ ከኛ ከመንግስት አመራሮች በእጅጉ የሚጠበቅ ተግባር ይሆናል ማለት ነው። ይህንን ግን በደመነፍስ እንዳይሆን ግልጽ የሆነ አሰራር ስርዓት ወጥቶለት በዚያ አሰራር ስርዓት ላይ ደግሞ የተሟላ ግልጸኝነት እንደ አስፈጻሚ አካል በምንመራው ስራ ላይ፣ በምናከናውነው ጉዳይ ላይ ራሳችንም ግልጸኝነት ፈጥረን ሌላው ተገልጋዩንም እንደዚሁ የተሟላ ግልጸኝነት እንዲፈጥር አቅም ማግኘት ያስፈልጋል ማለት ነው። በቀጥታ ስራ ውስጥ ያለን አካላቶች ነን። ጉዳዩ የሚመለከተንን። ስለዚህ technical የሚሆን ጉዳይ አይደለም ማለት ነው። የምንመራው፣ የምናዳምጠው፣ የምንፈታው፣ ስንነጋገር የምንቆያቸው ጉዳዮች ስለሆኑ እነዚህን ዛሬ በደንብ ተወያይቶ ስራ ውስጥ በተሟላ መንገድ መግባት ይጠይቃል ማለት ነው።
የአከራይ ተከራይ እና ከሱ ጋር ተያይዞ ያሉ የመልካም አስተዳደር ጥያቄ የመፍታት ጉዳይ ለአዲስ አበባ ከተማ አስተዳደር አመራር ቁልፍ ጉዳዩ ነው ማለት ነው። በጣም ቁልፍ ጉዳዩ ነው ማለት ነው። ይዘን ተግባራዊ ማድረግ ስለሚገባን ሰፊ ጊዜ መውሰድ አይጠበቅም። ዋና ዋና ጉዳዮች ላይ አተኩራችሁ በተሟላ መንገድ የተሟላ አቅም ፈጥራችሁ ከመድረኩ የሚቀመጡ አቅጣጫዎችና የቀጣይ መድረክ ሁኔታዎችን ወስዶ በቀጥታ ማከናወን ይጠበቅባችኋል ማለት ነው።